አብይ መሐመድ የሚባል ተኩላ መንግስት እሱ ካለቀቀ ሁሉም ነገር ወደ ጦር ግንባር ነው።
እሱ ነው ብቻውን እኛን ሊያስነሳን የቻለ። ወገኖቻችን እያለቀሱ እየተረሸኑ እየሞቱብን ነው። አዲስ አበባ ላይ እንኳን ዜሮ ቦታ ላይ ነው የሰራ ምናምን እየተባለ እያለቀሱ ወገኖቻችን ያ እየተሰማን።
እና አስቻለው ደሴና እና አሳምነው ጽጌ፣ እነዘዝና እናምባቸው የአማራን ምሰሶ እሱ ነው ያስገድላቸው። ቤተ ክርስቲያንን እያቃጠለ ሰላም አቃጠለው ይላል
ሙስሊሙ።
አዎ፣ መስጊድን እያቃጠለ ኦርቶዶክስ ክርስቲያን ሃይማኖት ያለው አቃጠለ ይላል።
ሰዶም እሳት ነው እንጂ ምን መንግስት ነው? የኛ መንግስታችን አይደለም።
ነገ እሱ የአማራ ዘር ገጸ ምድር እንዲጠፋ ነው እሱ እቅዱ። ተረድተ ነው።
እስከ መጨረሻው ግን እንታገለዋለን። ምንም አንድ ሰው ቢቀር አማራ፣ አንድ አማራ ቢቀር መታገሉ እንደማይቀር እናምንበታለን።
አማራ ግን በፍጹም ነገ እንኳን ጦር መሳሪያ ይዞ ይቅርና በወንጭፍ በድንጋይ ነገ ተነሳስቷል ሆ ብሎ።
80% ግን አርሶ አደር ነው። አርሶ አደሩ እንዳለ በሙሉ 100% ተነስተን በአንድ እጃችን ማረሻ በአንድ እጃችን መሳሪያ ይዘን እየታገልን ያለን።
አልጋ እንዲይዘው አማራ ባለተስፋ ነን፣ ግልጽ ነው።
ስልጣኑንም እንይዛለን።
ግድ ነው፣ ግድ ነው። ሰባቱ ሙተን አንድ ሰው ቢቀር ምንም አይቀርም።
ምንድን ነው የሚባለው እሱ መሳሪያ?
ቺቺ ነው።
ቺቺ።
ቺቺ ነው ማለት ነው።
ስንት ይጎርሳል?
35 ነው።
እሱ በጦር መሳሪያ ፍጹም አያጠቃን አያጠቃን። በውጊያ አማራ ጀግና ነው። ከጧት አንስቶ ኢትዮጵያን ያቀናም አማራ ነው።
ጎልያድን ዳዊት ድል የነሳው በወንጭፍ ነው። እኛም በዚህ ድል እንነሳዋለን።
አባታችን፣ እንደው ይሄ መንግስት ፋኖ ሙስሊም ይጠላል፣ ጸረ ሙስሊም ነው፣ ለኦርቶዶክስ ነው የሚታገለው ሲል እየሰማን ነው።
አይጠላም። ጆባንም አልጠላም፣ ኦርቶዶክስንም አልጠላም፣ ሙስሊምንም አልጠላም፣ ካቶሊክንም አልጠላም፣ ጴንጤዎችንም አልጠላም።
እሱ ለቆ ከዚያ በኋላ ካልሆነ እሱ ያለ የእርቅ ድርድር የሚባል በአማራ ሕዝብ አይታሰብም።
አንዱን እያሳነሰ፣ አንዱን እያከበረ፣ አንዱን እያዋረደ በሚኖር ንጉስ እኛ አንገዛም፣ አንታረቅ።
ህዝቡ ምን ይላል? ህዝቡማ አሻፈረኝ እምቢ ብሏል። ህዝቡ ምን ይላል? ህዝቡማ ተቆጥቶ በቃኝ ብሏል። ህዝቡ ምን ይላል?